በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር የሚወዳችሁ እግዚአብሔርን የምትወዱ በዮሐንስ ንስሐ ድረገጽ መንፈሳዊ ፕሮግራም በየጊዜው ሳይቋረጥ የሚተላለፈውን የሃይማኖት ትምህርትና ልዩ ልዩ መንፈሳዊ መልእክት ሁሉ በመከታተል ላይ የምትገኙ የተዋሕዶ ልጆች ኦርቶዶክሳውያን ክርስቲያኖች፣ እንዲሁም ይህንን በጽሑፍና በድምፅ የምናስተላልፈውን ትምህርታችን ወዳችሁት ለሁሉም ሰው ምክር ሰጪ ጠቃሚ መሆኑን ሁሉ ተረድታችሁ የምትከታተሉት ሁላችሁም ከሁሉ አስቀድሜ በእግዚአብሔር ሰላም ሰላም እላችኋለሁ። እንደምን አላችሁልኝ? እንደምን ቆያችሁልኝ? እግዚአብሔር ቸርና መሐሪ አምላክ ስለሆነ ግንቦት 11 ቀን በየዓመቱ የሚከበረውን የቅዱስ ያሬድን በዓል እንድናከብርም የዚህን ታላቅ የቤተ ክርስቲያን ሊቅና ማኅቶት ዓመታዊ በዓሉን እንድናስብ ከበዓሉም በረከት ለማግኘት እንድንችል ሁሉ ስለረዳን አሁን በድጋሚ ክብርና ምስጋና ለአምላካችን ይሁን። በዛሬው ዕለት ግንቦት 11 ቀን የቅዱስ ያሬድ ዓመታዊ የንግስ በዓል ነው። ሁላችንም ቅዱስ ያሬድ ማን እንደሆነ መጠነኛ ግንዛቤም ቢሆን አለን። ይህ ዛሬ ቤተ ክርስቲያን የምትገለገልበት የዜማ ድርሰት ወይም ደግሞ የዜማ ምስጋና የተገኘው ከዚህ ኢትዮጵያዊ ከሆነው ታላቁ ሊቅ ቅዱስ ያሬድ ነው። ይህ የቅዱስ ያሬድ ሁላችንም እንደምን የቅዱስ ያሬድ የምስጋና ድርሰት ወይም በዜማ ስልት በልዩ ጣዕመ ዜማ ፈጣሪውን ያመሰገነበት የምስጋና ጥበብ ዓለምን ሁሉ ያስደመመ፣ ዓለምን ሁሉ ያስደነቀ፣ የሚመስለው ነገር ፈጽሞ የሌለ፣ በጽርሐ አርያም በመንበረ ጸባዖት በሥላሴ ዘንድ ያለውን ነገር ሁሉ ምስጢር ተገልጾለት ያንንም ንባቡን እስከነዜማው አዛምዶና አስማምቶ ለፈጣሪው ምስጋና ያቀረበ ታላቅ ቅዱስ ሊቅ ስለሆነ ሁሉም ኦርቶዶክሳውያን ክርስቲያኖችም ይህንን ታሪክ ሊያውቁ ይገባቸዋል። ቅዱስ ያሬድ እንግዲህ ቅዱስ የሚለውም ስም፣ ሊቅ የሚለውም ስም፣ መምህር የሚለውም ስም በሕይወቱ በገለጸው፣ ባደረገው፣ በተግባሩ፣ በግብሩ፣ በዓላማው፣ በእውቀቱ የተሰጠው ስም ነው ቅዱስ። ይህንን ከሰማይ መላእክት ምልክቱ ተነግሮት የደረሰውን የዜማ ድርሰት ስንመለከት ሌላ ቅዱስ ሌላ ጻድቅ ያልደረሰበት ጥበብ ስለሆነ እሱን ከሌላው ሊለየው የሚችል የቅድስና ሰው ልዩ ሊያደርገው የሚችል ስለሆነ በአጠቃላይ በፈጣሪው ዘንድ በተሰጠው ክብር ቅዱስ የሚል ቅጽል ስም፣ ንዑድ ክቡር የሚለውን ቅጽል ስም፣ ሊቅ የሚለውን ቅጽል ስም፣ መምህር ወመገሰጽ የሚለውን ቅጽል ስም ለዚህ ለቤተ ክርስቲያናችን አምዳ ወደዳ ለሆነው ለቅዱስ ያሬድ የተሰጠ ነውና ያሬድ ማለት ሙራድ ማለት ነው። እንግዲህ ሁላችንም ማወቅ ያለብን እንደ ዓለም አስተሳሰብ ዝም ብለን ከመሬት ተነስተን ቅዱስ ያሬድን ስለወደድነው ብቻ ኢትዮጵያዊ ስለሆነ ብቻ ያልሆነውን ያላደረገውን ያልተሰጠውን ጸጋ በእኛ የቀረበለት ዝናና ውዳሴ ሳይሆን እንዲያውም በፈጣሪው ዘንድ ካገኘው ክብርና ቅድስና ይልቅ አንጻር ስናየው የኛ ለሱ የምንናገርለት በጣም ያነሰና ጥቂቱን ብቻ ነው ማለት ይቻላል። ቅዱስ ያሬድ ብሔረ ሙላዱ ማለትም የትውልድ ሀገሩ እዚቹ ምድረ ኢትዮጵያ አክሱም ላይ ነው። በዘራረጉም ያው ከታላላቅ ከቤተ ክህነትም ከቤተ መንግስትም የዘር ሐረግ ካላቸው በሃይማኖት በምግባር ከታወቁ በቅድስናቸው ከጸኑ ሰዎች የተወለደ እንደሆነ እናቱ ታውክልያል ወይም ታውክልያ እንደምትባል አባቱም የተለያዩ ጸሐፊያን የተለያየ ስም ሰጥተዋል። አዳም ይላሉ፣ ይስሐቅ ይላሉ። ዞሮ ዞሮ ብቻ በአክሱም ከተማ ከሚገኙ የእግዚአብሔር ሰዎች ንጽሕናቸውን ቅድስናቸውን ጠብቀው እግዚአብሔር ንጹሕ ዘር እንዲሰጣቸው በእግራቸው ንጹሕ ትውልድ እንዲተካላቸው እግዚአብሔርን እንዲያገለግል የእግዚአብሔር ፈቃድ ቢሆን ሰው ሊመኘው የችለውን መልካም ምኞት ሁሉ መመኘት ብቻ ሳይሆን በፈጣሪያቸው ፊት ቀርበው እሱ የወደደውና የፈቀደውን ሁሉ እንዲያደርግ ይለምኑ የነበሩ የቅድስና ሰዎች መሆናቸውን ታሪካቸው ይናገራል። እንግዲህ እሱ በ505 በስድስተኛው መቶ ክፍለ ዘመን መጀመሪያ ላይ ማለት ነው እንደተወለደ የቤተክርስቲያን ታሪክ ይነግረናል። ይህ ቅዱስ ያሬድ እግዚአብሔር እንግዲህ ለተለየ አገልግሎትና ለተለየ ተልእኮ ያዘጋጀው ሰው ገና በእናት ማኅፀን ሳለ ለዚህ ለቅድስና አገልግሎት የመረጠው ስለነበረ ገና በሕፃንነቱ ዕድሜ አባቱን በሞት ቢያጣም እንኳን እናቱ ግን ወደ ሥጋ ዘመዷ ወደ ሆኑት በአክሱም ቤተ መቅደስ በመምህርነት ጉባኤ ዘርግተው ብዙ ትውልድን በትምህርት ያንጹ ወደ ነበሩት አጎቱ ወደ መምህር ጌዲዮን ወስዳ ትምህርት ቤት እንዳስገባችው የቤተ ክርስቲያን ታሪክ ይመሰክራል። እንግዲህ ቅዱስ ያሬድ የኋለኛውን አኀዝ መዋግደ ጸጋከ ብሎ ከመንፈስ ቅዱስ በጸጋ የተሰጠውን ያንን የቃለ እግዚአብሔርን የምስጋናውንና የድርሰቱን ነገር አይቶለት መጀመሪያ ግን ቶሎ ትምህርት እንዳይገባውና በትምህርት ቶሎ እንዳይሰለጥን ብዙ ፈተና እንደደረሰበት እንዲያውም ቀለም ባለመያዙ ትምህርት ቶሎ ብሎ ሊገባው ባለመቻሉ አጎቱ በሱ ተበሳጭተውበት ተሰለቻችተውበት እንደ አንድ የጉባኤ መምህር ልጆቻቸውን በቀለም በቃለ እግዚአብሔር ቶሎ ብለው ለማሰልጠንና በእውቀት ደረጃ ለማብቃት ልጆቻቸውን ይገስጻሉ፣ ይቆነጥጣሉ፣ ይገርፋሉ። ይሄ የቀለም አባቶች የአባትነት ኃላፊነትና ስርዓት ነው። ስለዚህ ቅዱስ ያሬድንም ቶሎ በእውቀት በቃለ እግዚአብሔርና ቀለምንም ባለመያዙ ባለመሰልጠኑ ይገስጹት እንደነበረ በታሪክ ተጽፏል። ይህ ለዚህ ሁሉ ምስጋናና የዜማ ድርሰት ባለቤት የሆነው ቅዱስ ያሬድ እንደውም የፊደል ገበታ እንኳን ማጠናቀቅ አቅቶት ተማሮ ወደ እናቱ ቤት ተመልሶ መኖር እንዳለበት ሁሉ ወስኖ ተስፋ ቆርጦ እንደሄደ ታሪኩ ይነግረናል። እግዚአብሔር ግን ቅዱስ ያሬድን ለምን ጸጋ እንዳዘጋጀው እንደመረጠው ዛሬም ገና በሕፃንነቱ ዕድሜ በአጎቱ በመምህሩ በጌዲዮን የጉባኤ ቤት ቃለ እግዚአብሔር ቶሎ ብሎ እንዳይገባውና ቀለም እንዳይይዝም የተፈተነበትን ሐሳብ የተፈተነበትን ይህን ክስተት እግዚአብሔር በልዩ ጥበብ ያውቀዋል። ራሱ ባለቤቱ ቅዱስ ያሬድም አያውቅም። መምህሩም የተሰጣቸው ጸጋ ትልቅ ሊቅ ስለነበሩ የሐዲሳት የብሉያት ሁለገብ የሆነ መምህር ስለነበሩ ቃለ እግዚአብሔር ያስተምራሉ። ያኔ ቅዱስ ያሬድ ዛሬ ላይ ለእኛ ያተረፈውን ይህንን ዜማ ለማንም ያልተሰጠ ጸጋ ነበር፣ በዚያን ዘመን ማለት ነው። ከዚህ በኋላ ቅዱስ ያሬድ ወደ እናቱ ቤት እየተመለሰ ወደ አክሱም ከተማ ወይም ወደ እናቱ መንደር እየተመለሰ እያለ እንግዲህ ድካም ተሰምቶት ነው እረፍት ለማድረግ ከአንድ ትልቅ በዙሪያው ጥላ ካለው ዛፍ ስር ገደም ብሎ እያረፈ እያለ በዛፉ ላይ ያለውን ፍሬ መብላት ፈልጋ አንድ ትል ያንን ታላቁን የዛፍ ግንድ ለመውጣት ሙከራ ስታደርግ መልሳ እየወደቀች ወደ መሬት ለመውጣት ስትሞክር መልሳ ስትወድቅ፣ ለመውጣት ስትሞክር መልሳ ስትወድቅ፣ በሰባተኛው ሙከራ ግን ተሳክቶላት ወደ ዛፉ ወጣችና ያንን የፈለገችውን ዛፉ ላይ ያለውን ፍሬ አገኘች ማለት ነው። ቅዱስ ያሬድ እንግዲህ የዚችን ትል ታሪክ ወይም ደግሞ የሕይወት ተሞክሮ የመውደቅ የመነሳትና የመፈተን ነገር በደንብ አይቶ ወደ ራሱ ሕይወት አስገብቶ ነው የተረጎመው። የሚገርም ነገር ነው። አሁን ብዙ ሰዎች ማስተዋል ነው የሚያቅተን። እግዚአብሔር እኛን ሊያስተምር ዮናስን እኮ እግዚአብሔር በፈጠራት የቅል ዛፍ ወይም ሐረግ ስር ነው አስተኝቶት የነበረ። በዚያ መከራ ስቃይ ሰዶምና ገሞራ ማን ነው ይቅርታ፣ ነነዌ በኃጢአታቸው ብዛት እግዚአብሔር ተቆጥቶ ከሰማይ የወረደ እሳት ሊበላቸው በደረሰ ጊዜ የንስሐ ስብከት እንዲሰብክ የተላከው እዚያ ከተማ ዳር ላይ በቅላ ለእሱ ማረፊያ ምክንያት እንድትሆኑ የተቀመጠችውን ወይም ደግሞ አረጓ የተመዘዘውን የቅል ሐረግ ስር ነው ተቀምጦ በቅጽበታዊ ሰዓት ፀሐይ መጥቶ ሲመታት ወዲያውኑ የአረንጓዴ ቅጠሏ ወደ መድረቅ የተቀየረው ማለት ነው። እና በዚህ ምሳሌ ወይም ደግሞ በዚች የቅል ሐረግ ቅዱስ ነቢዩ ዮናስ ትልቅ ትምህርት አግኝቶበታል ከእግዚአብሔር ጋር መልስ። ለምን እንደሆነ በተበሳጨ ጊዜ ከእግዚአብሔር የመጣውን መልስ እናስታውሳለን። እዚያው ላይ ትንቢተ ዮናስ ላይ ታሪኩ ስላለ ማለት ነው። እና ሰው እግዚአብሔርን የሚያስተምርበት መንገድ በጣም ብዙ ነው። በጉዞ ላይም እያለን፣ በመቀመጥ ላይም እያለን፣ በመተኛትም ላይ እያለን፣ በመብላት በመጠጣት ላይም እያለን፣ በመስራት ላይም እያለን፣ በጸሎት ላይም እያለን፣ በብዙ ነገር እኛ ከራሳችን ጋር ከሆን፣ ከሕሊናችን ጋር ከሆን፣ በእያንዳንዷ ነገር የእግዚአብሔር ፈቃድ እንዳለ ካሰብን እግዚአብሔር እኛን የሚያስተምርበት መንገድ ነው። ሁልጊዜ እኛ የምናስበው የእግዚአብሔርን ስራ በአካል በሚገለጽ ነገር ወይም ደግሞ ሰውን በሚያስደምም እጹብ ድንቅ በሚያስደምም ተአምራዊ ነገር እንዲገለጥ ነው የምንፈልግ። ሁልጊዜ ምልክት ወዳጆች፣ ተአምራትን ፈላጊዎች ስለሆን ማለት እንጂ ካስተዋል በየቀኑ በሆነው ነገር ያስተምረናል እግዚአብሔር። ጠዋት ስንወጣ ከቤት ምንም የሌለንን አጀንዳ ቀን ብዙ ነገር እኛን የሚያስተምር አይተን እንውላለን። በደረስንበት ቦታ ሁሉ ለበጎ ነገር ካቀየነው የወደድነውንም ያልወደድነውም ነገር ለእኛ ለሕይወታችን ለበጎ ነው ብለን ከተረጎምነው ትምህርት ካገኘንበት እኛን የማያስተምር ነገር የለም። እና ቅዱስ ያሬድ ወዲያውኑ ከእሱ ሕይወት ጋር ነው ያያያዘው የትሏን መውደቅ መነሳትና መጨረሻ ላይ ደግሞ ሙከራዋ ተሳክቶላት ያንን ግዙፍ ግንድ ወጥታ የፈለገችውን ፍሬ መብላቷን። ስለዚህ እኔም ተስፋ ቆርጬ በመምህሬም ወይም ባጎቴም ተበሳጭቼ ከጉባኤም አኩርፌ ወደ ቤቴ በመመለስ ላይ ያለሁበትን ሕይወት ለእኔ የሚያስተምር ስለሆነ የትሏ ጉዳይ መመለስ አለብኝ ብሎ ተመልሶ ወደ ጉባኤው ቤት ወይም ደግሞ መምህሩ ወደሚያስተምሩበት የትምህርት ቤቱ ተመለሰ። ከዚያም በኋላ እንግዲህ ቅዱስ ያሬድ እንደገና በሁለተኛው ምዕራፍ ላይ ከትሏ በተሰጠው ምልክት ወደ መምህሩ ወደ ጌዲዮን ተመልሶ ትምህርቱን ለመቀጠል ይቅርታ ጠይቆ ጉባኤውን በተቀላቀለ ጊዜ በሚገርምና ባልተጠበቀ ሁኔታ ቃለ እግዚአብሔሩን የመቀበሉ ሂደት ከአእምሮ በላይ ልክ በእሳት ፊት ምንም አይነት ነገር መቆም እንደማይችል በሱ ፊትም በእሱ አንደበትም ፈጽሞ የሚቆም ቃለ እግዚአብሔር የለም ማለት ነው። እኛ መቼም ስለ ቅዱስ ያሬድ በእግዚአብሔር ዘንድ ካለው ክብር አንጻርና ስለ ቅድስናው የምናውቅ ሰዎች ይህንን ታሪክ መስማትና ማመን ፈጽሞ ስለማይከብድብን ነው። እግዚአብሔር ይሁን ያለው ነገር ሁሉ በቅጽበታዊ ሰዓት ይሆናል። መጋዘን የማይችለውን እንደው እንደ ሀብት ንብረት አድርገን ማለት ነው መጋዘን ውስጥ ብናስገባው የአንድ መጋዘን የመያዝ አቅም አለው። ከዚያ ውጭ ትንሽም ነገር መጨመር አይችል ከሞላ። ቅዱስ ያሬድ ግን ይሄ እግዚአብሔር የፈጠረለት አእምሮ ጭንቅላቱ ወይም ደግሞ የተሰጠው ሀብተ ጸጋ ያንን ሁሉ ቃለ እግዚአብሔር በአጭር ጊዜ እንደ መጋዘን ሰብስቦ ብሉያቱን ሐዲሳቱን መምህሩ የተደነቁ የቀረሽ የማይባሉ ሊቅ ናቸው። እሳቸው የሚያውቁትን ቃለ እግዚአብሔር ማንንም ሰው የደከመውን ድካም ሳይደክም በአጭር ጊዜ ከመያዙ በዚያን ዘመን የነበሩ ሊቃውንት በቤተ መንግስትም በቤተ ክህነትም ያሉ የዘመኑ ትልቅ እውቀትና ሙያ ብሉያትን ሐዲሳትን ወይም የቤተ እግዚአብሔርን እውቀት ማወቅ ስለነበረ እነሱ ሁሉ እስከሚደመሙበት ሁሉንም ነገር ማለት ይቻላል ወሰነ። እግዚአብሔር መንፈስ ቅዱስ ልቦናውን ብሩህ አደረገው፣ ዓይነ ሕሊናውን ሁሉ አበራለት። ሁሉንም ቃለ እግዚአብሔር ተምሮ ጨረሰ ማለት ነው። ይሄ ብቻ አይደለም የሚደንቀው፣ መንፈስ ቅዱስ ሌላ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምስጋና ዜማ ማዘጋጀት እንዳለበት፣ አዲስ ድርሰት መድረስ እንዳለበት መንፈስ ቅዱስ ለዚህ ስራ አጨው ቅዱስ ያሬድን ማለት ነው። ለመልካም ነገር የሚታጭ ሰው መቼም መታደል ነውና ሌላ እስካሁን ያሉት የቤተ ክርስቲያን ወይም የቤተ እግዚአብሔር ሊቃውንት ያላመሰገኑት ከነሱ ያልተገኘ አዲስ ምስጋና በአንተ አንደበት አደርጋለሁ። የእግዚአብሔርን አንድነት ሶስትነት፣ የቅዱሳኑን አማላጅነት፣ በእግዚአብሔር ዘንድ ያላቸውን ክብር፣ ባለሟልነት ሁሉ አዎ ይህንን የመሰለ የዜማ ድርሰት እንድትደርስም እኔን አንተን አጭቻለሁ ብሎ ገና በእናት ማኅፀን ጀምሮ ለዚህ ክብር ያዘጋጀው የፈጠረው አምላክ ይህንን ዛሬ ቤተ ክርስቲያናችን የምታመሰግንበትን የዜማ ስልት ይደርስ ዘንድ በዚያኑ በአክሱም ቤተ መቅደስ አንድ ቀን እግዚአብሔር በመረጣት ዕለት ቅዱስ ያሬድም እግዚአብሔርን በማመስገንና በጸሎትም ላይ ያለ ሶስት አዕዋፍ ከገነት ተልከው በቃል ሰብአዊ ማለትም በሰው ልሳን በሰው ንግግር ሲያነጋግሩ ተመስጦ መጣበት። አዎ ጌታ በመንበረ ጸባዖት ሆኖ በቃለ አቅርንት በስብሐተ መላእክት ሲመሰገን ሰማ። እንግዲህ ይህንን የዜማ ውዳሴ ወይም ምስጋና እንዲደርስ ትምህርቱን በምድራውያን ሰዎች ወይም መምህራን ያልነበረና በትውፊት ያልቆየ አዲስ ምስጋና ስለሆነ በሶስት አዕዋፍ ምሳሌ ከመንበረ ጸባዖት ወይም ከአርያም የተላኩ ሶስት መላእክት መጥተው በአንድ ጊዜ ምድር ላይ አክሱም ላይ የቆመውን ይህንን ቅዱስ ያሬድን በለበሰው ሥጋ በተመስጦ በመንፈስ ተወሰደ። ቅዱስ ጳውሎስ እስከ ሶስተኛው ሰማይ በመንፈስ ተመስጬ ነበር ይላል። በተመስጦ ሂዶ አጋዕዝተ ዓለም ሥላሴን ፈቅደውለት በመንበረ ጸባዖት በሥላሴ ዙፋን ዙሪያ መላእክት የሚያመሰግኑትን ምስጋኔ ሲሰማ ጣዕመ ዜማው የሚመስጥ አዎ በመላእክት የምስጋና ድምፅ ሥላሴ እንዴት እንደሚመሰገኑ በአንድነት በሦስትነት ባየ ጊዜ በዚህ ተማረከ። ከዚህ በኋላ የቤተ እግዚአብሔሩም የቤተ መቅደሱ ወይም የቤተ ክርስቲያኗ ሊቃውንት፣ ካህናት፣ ኤጲስቆጶሳት እንዲሁም ደግሞ በቤተ መንግስትም ያሉ ነገስታቱ፣ መሳፍንቱ፣ መኳንንቱ ተሰብስበው ባሉበት በ3 ሰዓት ክፍለ ጊዜ ላይ ከመላእክት የሰማው የመላእክት ዝማሬ ወይም ምስጋና ቋንቋ ተገልጾለት ሀሌሉያ ለአብ፣ ሀሌሉያ ለወልድ፣ ሀሌሉያ ለመንፈስ ቅዱስ ቀዳሚሃ ለጽዮን ሰማየ ሳረረ ወበዳግም አርአዮ ለሙሴ ዘከመ ይገብር ግብራ ለደብተራ ብሎ ዛሬ በቅዱስ ያሬድ ድርሰት አርያም የሚባለው የአርያሙን መጀመሪያ ምስጋና፣ አዎ ከጥንት ጀምሮ ሰማይንና ምድርን ከመፍጠር ጀምሮ ፍጥረታትን ሁሉ በየነገዳቸው በየወገናቸው ከመፍጠር ጀምሮ የተፈጠረውን ስነ ፍጥረት በየመልኩ በየፈርጁ በየወገኑ ትርጉም ያለው የእግዚአብሔር የፈጣሪነቱ ጥበብ ባህሪ መገለጫ አድርጎ እንዴት ይህንም ደግሞ በወዳጆቹ ላይ አድሮ በተለይ በነቢዩ በሙሴ ላይ አድሮ የእግዚአብሔርን የተፈጥሮ ስነ ስርዓት ሙሴ ከእግዚአብሔር የሚሰማውን ለሕዝቡ እንዲያስተላልፍ እንዲነግራቸው ወዳግም አርአዮ ለሙሴ ዘከመ ይገብር ግብራ ለደብተራ የደብተራ ኦሪትን የሥርዓተ ደብተራ ኦሪትን ጉዳይም ገና ከምን መዘጋጀት እንዳለባት በእነማን መዘጋጀት እንዳለባት በውስጧ የሚፈጸምባትን አገልግሎት ማን እንደሚገለጥባት ማን እንደሚመሰገንባት ይህን ሁሉ የሚያጠቃልል ምስጢር ያለውን አርያም የተባለውን የዜማ ድርሰት ልክ በጽርሐ አርያም ከመላእክት በሰማው ጣዕመ ዜማ ምስጋና ጀምረዋል። ስለዚህ ቅዱስ ያሬድ እንግዲህ ሁልጊዜ ምስጋናን ስናነሳ ቅዳሴ መላእክትን የተቀበለ አምላክ ይላሉ አባቶቻችን እንኳን ጸሎት ሲያሳርጉ። የመጀመሪያ ምስጋና አቅራቢ መላእክት ስለሆኑ እግዚአብሔር ባናመሰግነውም ብናመሰግነውም የሚቀርብበትም የሚያጣው ነገር የለም። ምን ስለሆነ ምስጋና የራሴ ባህሪ ስለሆነ ማንም ባያመሰግነኝ የሚጎልበት የምስጋና ጎተራ የለውም እግዚአብሔር። የሆነውን ወግን ሁልጊዜ እንደ ምግብ እንደ ልብስ ሆኗቸው እንደ መጠጥ ሆኗቸው ፈጣሪያቸውን የሚያመሰግኑ ሌላ ስራ ሳይኖራቸው ሳያርፉም ሳይታክቱም ሳይደክሙም መላእክት ስለሆኑ ነው ሁልጊዜ ምስጋናን አብዝተን ለመላእክት የምንሰጠው። በብዙ አይነት የእነሱ የተፈጥሮ ሀብታቸውና ጸጋቸው ይሄ ነው። ልክ እኛ ዛሬ በምድር ላይ ለስጋችን የሚያስፈልገን ማዕት ማዕት ነገር አለ። ያለሱ መኖር እንደማንችል እናምናለን። እንደው ኃጢአትን ሳይጨምር ከእግዚአብሔር ጋር የምንጣላበትን ክፉ ነገር ሳይጨምር እንኳን በቁመተ ስጋ በዚህ በስጋ ሕልውናችን ለመኖር በዚህ ምድር ላይ ለመቀጠል የሚያስፈልገን ነገር እሱን ካጣን መኖር አንችልም። ለነፍስም ደግሞ የነፍስ ምግብ አላትና ነፍስ የምትፈልገው ነገር አለ። እሱን ካጣች ደግሞ እሷም መኖር አትችልም ማለት ነው። እንደዚህ ሁሉ መላእክት ለእነሱ የተሰጣቸው የተፈጥሮ ጸጋ ሀብት እግዚአብሔርን ማመስገን ብቻ ነው። አያደርጉትም እንጂ ቢያደርጉት ይህንን ቢያቋርጡ እነሱ ሕልውና የላቸውም ማለት ነው። መገለጫቸው ምስጋና ብቻ ስለሆነ እንግዲህ ጉልበታቸውም አቅማቸውም እድሜያቸውም ሕይወታቸው ነው። መላእክት እድሜ ባይቆጠርላቸውም ያልፋሉ ይሞታሉ ባይባልም ስለዚህ ይህንን የመላእክት ምስጋና ነው እንግዲህ እሱ የሰማ። ከዚያን በፊት በዜማ ምስጋና የተለመደ ስርዓት አልነበረም። ምስጋናን በዜማ ማቅረብ ማለት ነው። በእኛም በኢትዮጵያ ጥንታዊትና ሐዋርያዊት ኦርቶዶክሳዊት ቤተክርስቲያን ዘንድ እስከ ቅዱስ ያሬድ ድረስ መምጣት ወይም መገለጽ እስከ ስድስተኛው መቶ ክፍለ ዘመን ተደንቀው ሲሰሙት ውለዋል። ይህን ድርሰቱን ከአርያም የሰማው ስለሆነ አርያም ብሎታል። በዚያም ጊዜ ያለፈ ያገደመው የወጣ የወረደ ሁሉ በተመስጦ ይሰማው ነበር። ቅዱስ ያሬድ ገና ይህንን ዜማ ወደ መስመርና ወደ ዜማ ስልት እያስገባ ስለነበረ ያለማቋረጥ የዜማ ድምፁ ከአርያም በመንፈስ ቅዱስ ስጦታ እየመጣ ይፈስ ስለነበረ እሱም ራሱ በተመስጦ ሆኖ ይህንን የዜማ ድርሰት ሲያንቆረቁረው የጣዕመ ዜማው፣ የንባቡ፣ የኃይለ ቃሉ፣ የዜማው ስልት አንዱ ከአንዱ ሳይጋጭ ሳይመሳሰል እጅግ ሁሉም ሲሰሙት የሚመስጥ ራስን የሚያስረሳ ባለበት ሰው ሁሉ ቁሞ ለመስማት ፈዞ የሚቀርበት የዜማ ስልት ነበርና እነዚህም በአዕዋፍም መልክ የተላኩት መላእክትም ቅዱስ ያሬድ በተመስጦ ባለበት ቦታ ላይ ፀሐይ፣ ነፋስ፣ ሐሩር የተፈራረቀበት እንዳይጎዳም ጥላ ከለላ የሆኑት እንደነበረ ታሪኩ ይነግረናል። በዚያን ዘመን የአክሱም ንጉሥ የነበሩት አፄ ገብረ መስቀል በቤተ መንግስታቸውም ሁነው የዚህን የቅዱስ ያሬድን የዜማ ጸጋ ተመልክተውም ሰምተውም እጅግ ይደነቁበት ስለነበረ አንድ ቀን ከፊታቸው ቆሞ ይህንን ዜማ እንዲያሰማቸው በጣዕመ ዜማውን ተመስጠው ስለነበረ ሳይታወቃቸው እሱ ይህንን ቃለ እግዚአብሔሩን በዜማው እያሰማ ከግራ ወደ ቀኝ የክርስቶስን እጽዋቶ መከራ ልንገልጥበት የምንችለውን የዝማሜ ስርዓት ሲያሳይ እሳቸውም ተመስጠው በቃለ እግዚአብሔር እሱ የሚያደርገውን ሁሉ ለማድረግ ይከተሉ ነበርና በያዙት በትረ መስቀል ወይም መቋሚያ ከታች ስለት ያለው ወይም ደግሞ ሹል የሆነው መቋሚያ እሱ እግር ላይ ጥለውት ለጊዜው በቃለ እግዚአብሔር ተመስጦ ስለነበረ ባይሰማውም ብዙ ደም እንደፈሰሰውና እንደተጎዳ ይናገራል ታሪኩ። እና እሳቸውም በዚህ ተመስጦ ውስጥ ሆነው ያደረጉትን ነገር እንደገና ሲያስቡት እጅግ አድርገው ተጸጽተው እንዲያውም ይህን የእግዚአብሔር ሰው ጎድቼዋለሁና ምን ላደርግልህ ብለው ስለዚህ ካሳ እንኳን ንክፈል የሚገባኝን የፈለግከውን ጠይቀኝ አደርጋለሁ ሁሉ እንዳሉት የቤተ ክርስቲያን ታሪክ ይነግረናል። ከዚያ በኋላ ቅዱስ ያሬድ ከብሉይና ከአዲስ ውጭ ይህንን የዜማ ድርሰት በአዲስ መልክ ለኢትዮጵያ ቤተ ክርስቲያን መሰረትና ማኅቶት ይሆን ዘንድ ሲደርስ የድርሰቶቹ አይነቶች ድጓ፣ ጾመ ድጓ፣ ምዕራፍ፣ ዝማሬና መዋሥዕት ተብለዋል። ያው ድጓ እንደምናውቀው ትልቁ የቅዱስ ያሬድ ድርሰት ነው። እስትግቡ ማለት ነው፣ የተሰበሰበ እንደማለት ነው። ከብሉይም ከአዲስም ከአዋልድም መጻሕፍት ከሁሉም መጻሕፍት ይዳስሳል። የብሉይ ኪዳን በከመ ይቤ እያለ የአዲስ ኪዳንም ጌታ እንደተናገረው ሐዋርያትም በመልእክታቸው የተናገሩትን በኋላም ያሉ ሊቃውንት የጻፉትን ሁሉ እያጣቀሰ የሚናገረው ብዙ ምሳሌ አለው። እንግዲህ እንደገና ጾመ ድጓ የሚባለውም አለ። በዚህ በጾሙ በአብይ ጾም ዘወረደ፣ በቅድስት፣ በምኩራብ፣ በመጻጉዕ፣ በደብረ ዘይት፣ በገብርኄር፣ በኒቆዲሞስ፣ በሰሙነ ሕማማት የምንለው ማለት ነው። ይሄ ጾመ ድጓ የምንለው ምዕራፍ ደግሞ የሚባለው እሱም ደግሞ በዘወትር ምዕራፍ ዘአብይ ጾም ብሎ በሁለት ከፍሎታል። መሰረቱ መዝሙረ ዳዊት ሲሆን ብዙ ጊዜ ምዕራፍ የሚባለው የቅዱስ ያሬድ ድርሰት የዳዊት መዝሙራት ይበዙበታል። ያው በግዕዙ ሰው ዝማሬ ምስጋና ማለት ነው። መዋሥዕት የሚባለውም ዝማሬ ምስጋና ማለት ነው። ዝማሬና መዋሥዕት አሁን እሱ ቅዱስ ያሬድ የደረሰው በዙር አባ የተባለው ደቡብ ጎንደር ውስጥ ማለት ነው። ዛሬም ዝማሬ መዋሥዕት የሚያስመሰክሩ ሊቃውንት እንደ አሸን የሚፈሉበት ማለት ነው። መዋሥዕት ማለት ምልልስ ነው። ሁለት ትርጉም ነው ያለው። ምልልስ በግራና በቀኝ ሆነው ቃለ እግዚአብሔርን ስለሚናገሩ፣ በሌላ ነፍሳት የሚወጡበት የሚወርዱበት ነፍሳትን ለማስማር የሚቀርብ ምስጋና ስለሆነ ነው። ይህንን ድርሰት ደርሶ ሰፋ ያለ ነው። የዜማው ስልት ራሱ አንዱ ከአንዱ የሚመሳሰል የሚጋጭ አይደለም። የዜማው ስልት ማለት ነው። ምን በማለት ነው? ሶስት ናቸው የዜማ አቀራረቡ ስልት ማለት ነው። ጣዕመ ዜማው ግዕዝ፣ እዝል፣ አራራይ። እነዚህ ምሳሌ ያላቸው ግዕዝ ያ ምሳሌ፣ እዝል የምንለው የወልድ ምሳሌ ነው። አራራይ የምንለው የመንፈስ ቅዱስ ምሳሌ ነው። ምልክቶቹ ደግሞ ወደ ስምንት ናቸው። ምልክቶች አሉ። እያንዳንዱ ዜማ ስናዜም የፊተኛውና የኋላ ቃላት አለ። እያንዳንዷ ቃል የራሷ የዜማ ስልት አላት። ለማዜም ደግሞ ምልክት አለ። በሱ ላይ ተነስተን እነዚህም በጣም እጅግ የሚገርሙ ናቸው። ብቻ በሙያው ውስጥ ላሉ ሰዎች በየጊዜው በአንክሮ በተዘንክሮ እያደነቁ። ስለዚህ የቅዱስ ያሬድ ኢትዮጵያዊ ሊቅ እንግዲህ የዜማ አባት ነው፣ መሰረት ነው፣ የቤተ ክርስቲያን ማኅቶት ነው። ብሉያቱን ሐዲሳቱን በንባብ ብቻ በትርጓሜ ብቻ ሳይሆን በዜማ እንግዲህ ከዚያ ከአክሱም ቤተ መንግስት ተነስቶ በዘመኑ የነበሩትን አፄ ገብረ መስቀልን አስፈቅዶ ልቀቁኝ፣ ብዙ ደቀ መዛሙርት በዚህ በአክሱም እና በትግራይ እንዳሸን ፈልፍዬ በእግሬ ተክቻለሁ። አሁን ደግሞ በምናኔ ሄጄ ወደ ሌላ ደቀ መዛሙርትን እንዳፈራ እኔም እንድጾም እንድጸልይ ፈጣሪ እንዳመሰግን ብሎ ወደዚህ ወደ ጸለምት ወይም ወደ ሰሜን ተራራዎች መጥቷል። የቅዱስ ያሬድ ገዳም የሚባለውን አለ። በዚህ በጸለምት ነው። ዛሬ ግንቦት 11 ቀን የተሰወረበት ቀን ነው። ቅዱስ ያሬድ በእኛ ቤተክርስቲያን ታሪክ ገና ተሰውሮ ወደፊት እንደነ እዝራ እንደነ ኤልያስ በመጨረሻው ዘመን የሚመጣ ሐዋርያ ነው እና በዚህ በተለይ በሰሜን ጎንደር ማለት ነው በጸለምት አካባቢና በሰሜን ተራራዎች አካባቢ ብዙ ደቀ መዛሙርትን የቅዱስ ያሬድ ያው ራሱ የጻፈው ራሱ ያዘጋጀው ድጓውም በብዙ ቦታ ቤተክርስቲያን ታሪካችን እዚህ ያለ እዚህ ያለ ከጣና ቂርቆስ ጀምሮ ማለት ነው ይባላል። እንግዲህ መቼስ እነዚህን የመሰሉ ቅዱሳን አባቶቻችን ዓለም ሁሉ ያስደመመ፣ አንዳንዶቹ ይህንን እውነታም ለመካድም ለማጣመምም ወደ ዘመናዊ ሙዚቃም ለማምጣትም ምናልባት ማነጻጸር ይቻል ይሆናል። ይሄኛው መንፈሳዊና አጋዕዝተ ዓለም ሥላሴ የተመሰገኑበት ምስጋናውም ከምድር ሳይሆን ፍልስፍና ሳይሆን ጥበብ ሳይሆን ከሰማይ ከጽርሐ አርያም በመንፈስ ቅዱስ ፈቃድ የተሰጠው የምስጋና ድርሰት ቢሆንም እንኳን ማነጻጸር ሊችሉ ይችላሉ። ለዚህ በዓለማችን ላለው ብዙ መሳሪያዎች ተወስደዋል ከቤተ ክርስቲያን፣ መሰንቆው፣ በገናው፣ እምቢልታው፣ ከበሮ፣ ሌሎች ሁሉ ቅዱስ ያሬድ እግዚአብሔርን ሊያመሰግንባቸው የተጠቀምባቸው መሳሪያዎች ዛሬ ወደ ዓለሙ ተወስደዋል። ይህ ኖታ የሚባለው እንደ ምልክት የሚጠቀሙበት ነገር ሁሉ አንዳንዱ የዜማ ስልቱ ለማመሳሰል ተሞክሯል እና እንግዲህ ለዚህ በዓለም ላይ ላለው ለዓለማዊውም የምስጋና ወይም ደግሞ የዘፈንና የሙዚቃ ስልት መነሻ ነው ብለው የሚተርኩ አሉ። እሱን ራሱን የቻለ ሰፊ ሀተታና የዚህ ጥናት ያላቸው ሊቃውንትም ስላሉበት ወደዚያ እንተወዋለን። ግን ቅዱስ ያሬድን ሊተካ የሚችል ታዲያ እንዲህ አይነቱን የኢትዮጵያ ማኅቶት የሆነውን ብርሃን የሆነውን ሊቅ ደግሞ ብዙዎቻችን አናውቀውም። አሁን አዲስ አበባ ቅዱስ ያሬድ እዚህ ጎተራ ብቻ እናከብረዋለን። አጋጣሚ ሆኖ እግዚአብሔር ፈቅዶ እዚያ ላይ አለ መቅድ። ቅዱስ ጳውሎስ ለወገኖቹ ለዕብራውያን በጻፈው ክታቡ ላይ ብዙ ጊዜ በመጡበት ስርዓት እየተኩራሩና ብዙዎቹን እየናቁ ቸላ እንዳይሉ አባቶቻቸውን መምህሮቻቸውን ማሰብ እንዳለባቸው የተናገረው ቃል አለ። የእግዚአብሔርን ቃል የተናገሯችሁን ዋኖቻችሁን አስቡ፣ የኑሯቸውንም ፍሬ እየተመለከታችሁ በእምነታቸው ምሰሏቸው ይላል። እግዚአብሔርን ቃል የተናገሯችሁን ዋናዎቻችሁን አስቡ። ዛሬ ሁሉም አንደበቱን በየአቅሙ ታናሽነታችን ማንም ሳይንቀው በዕብራውያን መልእክት ምዕራፍ 13 ቁጥር 7 ላይ ያለው ቃል ነው ይሄ ማለት ነው። በሌላም አንቀጽ ላይ ቅዱስ ጳውሎስ እኔ ክርስቶስ እንደምመስል እናንተም እኔን ምሰሉ ይላል። እንግዲህ ይህንን ታላቅ ኢትዮጵያዊ ሊቅ ከመንፈስ ቅዱስ በተሰጠው ጸጋ በዜማ ፈጣሪውን ሲያመሰግን እኔ እግዚአብሔር እንደመሰልኩት በዚህ ምስጋና ወደ እግዚአብሔር እንደቀረብኩኝ ለዚህ ክብር እንደበቃው እናንተም እኔን ምሰሉ በምስጋና ይለናል ቅዱስ ያሬድ። አዎ በዚህ መሰረት ነው ማየት ያለብን። ስለዚህ ይህንን የቅዱስ ያሬድን የዜማ ጥበብ ሁላችንም እያንዳንዳችን በተሰጠን ጸጋ ከቤተ ክርስቲያን አባቶቻችን በሰማነው በተማርነው ምዕመናንም ሳይቀሩ ወጣቶችም ሳይቀሩ ቅድስት ቤተ ክርስቲያን ለልጆቿ ያተረፈችውን ያቆየችውን የምስጋና ድምፅ እየሰሙ በቅዳሴም ጊዜ የምናዜመው፣ በማሕሌት ጊዜ የምናዜመው፣ በውጭ አገልግሎትም በአውደ ምሕረት የምናዜመው ሁሉም ነገር መሰረታችን የቅዱስ ያሬድ ነው። አዎ ቅዳሴውንም ውዳሴ ማርያሙንም ቅዳሴምም 14ቱ ቅዳሴ ለዚህ ለእያንዳንዱ የቅዳሴ ድርሰት ባለቤት አለው። ስለ ቅዳሴ ማርያም ወይም የቅዳሴ ማርያም ባለቤት አባ ሕርያቆስ ነው። በዜማ ግን እንዲህ በጣዕመ ዜማ ተመስጦ ያለውን አንድ ጊዜም የሚያስቀድሱ የሚቀድሱ የማይሰለቹት የምስጋና ዜማ እንዲሆን ያዘጋጀው ግን ቅዱስ ያሬድ ነው። ያም ደግሞ በራሱ ጥበብና ፍልስፍና ሳይሆን መንፈስ ቅዱስ እየመራው አንደበቱን ከፍቶ እያዜመው ማለት ነው። ይህንን ዛሬ የምናመሰግንበት ቀን ነው። ዛሬ ቅዱስ ያሬድ ኢትዮጵያዊው ሊቅ ግንቦት 5 11 ቀን የተሰወረበት በዓሉ ነውና ሁላችንም ለዚህ በዓል ደርሰን ከበረከቱ ተካፋይ እንድንሆን እስካሁን ድረስ ይህንን ታሪክ የማታውቁም ከዛሬ ጀምሮ አውቃችሁ የቅዱስ ያሬድ ልጆች እንድትሆኑ የበረከቱ ተካፋዮች እንድትሆኑ ከዓለማውያን ሙዚቀኞችና ዘፋኞች ጋር አያይዘንም የተደበላለቀ ታሪክ የምንሰማ ሰዎችም ከዛሬ ጀምሮ ይህን ጥርት ያለ የቤተክርስቲያን ታሪክ ማወቅ ስላለባችሁ ያደረስነው። አምላከ ቅዱሳን ለዚህ ዕለት ስላደረሰን ሁላችንም ክብርና ምስጋና ለእሱ ይሁን። ጸጋው በረከቱ ከሁላችንም አይለይብን። ወስብሐት ለእግዚአብሔር።